ቲክቶከር ጆን ዳንኤል ነገሮች እጅግ አሳዛኝ እየሆኑ ቀጥለዋል። ምክንያቱም ደግሞ የኢትዮጵያ የፌዴራል ፖሊስ በዚህ ሰዓት በሽብር ወንጀል ክስ ለመመስረት ምርመራ እያደረገ መሆኑን አስታውቋል።
ውረድ።
አልወርድም። ይሄዳል ብለህ አንዴ ጫንከኝ። እኛ እዚህ ቁጭ ብለን ሁለት አውሮፕላን ሄዳል እንዴ?
የጆን ዳንኤል ጉዳይ የሄቭንን ጉዳይ አስረስቷል። የሄቭን ጉዳይ ደግሞ
ጆኒ ሱስ ሆኖበት ዱቄት መቀባት በልልኝ።
ድገመው።
ሶስት ተከታታይ የመቀሌ በረራዎች ነበሩን። እነዚህ የመቀሌ በረራዎች እንግዲህ ሁለቱ ተነስተው ቀድመው ከዚህ አሁን አምባጓሮ ከተነሳበት አይሮፕላን ቀድሞ ሁለት በረራዎች ወደ መቀሌ በረራ ማድረግ ጀምረው ነበረ። ከሄዱ በኋላ ግን ማረፍ እንደማይችሉና መመለስ እንዳለባቸው ተነግሯቸው ወደ አዲስ አበባ መመለስ ጀምረው ነበረ።
ና ውረድ፣ ውረድ፣ አልወርድም። ና ውረድ። ይሄዳል ብለህ ጫንከው።
ሰላም ውድ የገዜ HD family ዎች እንዲሁም አዲሶች አማን ናችሁ ወይ? በዛሬ ቪዲዮ አብዛኛው ትኩረታችን ጆን ዳንኤል ላይ ይሆናል። ምን ላይ ደረሰ፣ እንዴት ነው ያለው ጆን ዳንኤል የምትሉ ሰዎች በዛሬ ቪዲዮ ምላሽ ታገኛላችሁ። እንዲሁም ጥሩ ያልሆኑ ቪዲዮዎችም በቲክቶክ ላይ ሲዘዋወሩ ነበሩ። ከነሱ መካከልም የተመረጡ ቪዲዮዎችን አብረን የምናይ ይሆናል። ሁላችንም ሀሳብ የምንሰጥበት ይሆናል። እስከ መጨረሻው ከኔ ጋር ሁኑ። ወደ ጉዳያችን ከመግባታችን በፊት ሁላችሁም ይህን ቪዲዮ like አድርጉ። እንዲሁም ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቱን እያበራችሁ እንደነዚህ አይነት reaction ቪዲዮዎች እንዲደርሷችሁ ማድረግ ትችላላችሁ። Peace።
ጆኒ ሱስ ሆኖበት ዱቄት መቀባት በልልኝ።
ድገመው።
ጆኒ ሱስ ሆኖበት ዱቄት መቀባት።
ጆጆ ሱስ ሆነበት ዱቄት መቀባት። ጆኒ ሱስ ሆነበት ዱቄት መቀባት፣ ዱቄት መቀባት፣ ዱቄት መቀባት።
ደህንነቶቹንም አማርጡኝ ያላቸው ሶስት አይነት ቅጣት።
ሶስቱ ደግሞ ቅጣቶች እያሰባችሁ
ሰው እኮ ይናገራል እንደ ጉድ።
የምር እኔ በቃ ለመሳቅ አልፈልግም፣ ግን ያው ነገሮቹ ያስቁሃል። የሰው ልጅ አያችሁ አይደለ? ሲሳካል ሲሆንልህ ብቻ ነው ከጎን የሚሆነው፣ አለበለዚያ የወደቅክ ዕለት ይረግጠሃል። እንዳየነው ነው እንግዲህ።
ይሄ ልጅ ተፈቶ ለሀገሩ more ከዚህ የበለጠ የሚያገለግልበት፣ ምክንያቱም ዛሬ በጎ አድራጎት ከምንላቸው ከነ ካሊድ፣ ከነ ማስተር አብነት፣ ከነ ሜቄዶኒያ፣ ትላንትና ቢኒያም፣ ዛሬ ቢኒያምን ያስባለውን ስም ያገኘው ትላንትና እንደ ጆን ከትንሹ ተነስቶ ነው። ዛሬ ካሊድ ልጅ ወንድም ካሊድን የምንለው በጎ ስራ በመስራት ትላንትና ከትንሹ ተነስቶ ነው። ይሄ ልጅ ይህንን በማየት ቦረና ላይ፣ አማራ ክልል ላይ፣ አፋር ላይ እንዲሁም ደግሞ ጎፋ ላይ የተለያዩ ሰዎች ችግር በሚደርስባቸው፣ በሚታመሙበት ሰዓት፣ እርዳታ በሚያስፈልግበት ሰዓት ቀድሞ ደራሽ፣ even ራሱ በግል እንኳን ስታናግሩት እኔ እውነት ለመናገር በጣም ሰውን አድማጭ፣ ሰውን አክባሪ፣ እናቴ ትንሹንም እህቴ ብሎ የሚያናግር በጣም ትልቅ ልጅ ነው እና ሰው ደግሞ ከስህተቱ ይማራል፣ ከስህተቱ ይማራል። እኔ ዝም ብሎ ሁሌም ነው የምለው፣ ጆን ተራ ሰው አይደለም። ጆን በጣም ትልቅ እንትን ያለው ልጅ ነው። ሲል ያለው፣ ፕላን ያለው፣ future ያለው ልጅ ነው እና ምናልባት ይሄ መማሪያው ሊሆን ይችላል። ይሄ ለሱም አንድ የሆነ ነገር ሊኖረው ይችላል። ስለዚህ እባካችሁ የኢትዮጵያ ባለስልጣን የሆናችሁ ከሌላው ወንጀለኛ የተለየ ነገር እዩት እያልኩኝ አይደለም። ወይንም ደግሞ እሱ ምንም ስለሆነ ሳይሆን ጥሩ ነገር መስራት ይችላል፣ ጥሩ ነገር ማድረግ ይችላል እና
ጂጂ እና ናሆም በቃ respect, big respect and big love። የምር ትለያላችሁ። ምርጥ ጓደኛ ናቸው። በዚህን ጊዜ እኮ ለውጥህን የሚፈልግ የለም። ጆን እዚህ በመድረሱ እንኳን የሚበሳጩ የሚናደዱ ብዙ ሰዎች አሉ። ከመሬት ተነስተው አያገኙት አይበሉትም የእሱን ሀብት። እንደዚህ ወድቆ ሲያዩት ደግሞ በቃ አለ አይደለ? ታውቃላችሁ፣ እኛ ሀበሻ ከባድ ነን።
ና ውረድ፣ ውረድ። አልወርድም። ና ውረድ። ይሄዳል ብለህ ጫንከው። ሰማዩ ልክ አለም አሞራ በዝቷል።
You are respect.
ማነው ስፔት?
አንተ።
ስፔቱን ትተህ ና ውረድ። እሺ።
አልወርድም።
ቅጠሎቹን ና ውረድ። አንተ ምን
ይሄዳል ብለህ ጫንከው።
ቅጠሎቹ ልክ አይደሉም። ና ነው።
ይሄዳል ብለህ
ውሃ የለም። ና ውረድ፣ ይዘንባል። ና።
Something something.
ምን አገባኝ? ና ውረድ። እሺ።
የበሬ አልወርድም።
ና።
አልወርድም። ይሄዳል ብለህ ነው ጫንከው። አልወርድም።
እሺ አይሄድም። ና ና ውረድና ይሄዳል። መልሼ ጭናለሁ።
እሺ መጣሁ።
እና
አሁን እነዚህ ሰዎች ኮሜዲያን ናቸው፣ ብዙ ነገር ፈጥረው መስራት የሚችሉ ሰዎች ናቸው። ግን ምን ልበላችሁ ብቻ እግዚአብሔር ከውድቀት ይጠብቃችሁ። ወድቃችሁ አትገኙ። ማንም ነው ተነስቶ የሚረግጣችሁ።
የጆን ዳንኤል ጉዳይ የሄቨንን ጉዳይ አስረስቷል። የሄቨን ጉዳይ ደግሞ የአሸብርንና የአትሌቲክሱን ጉዳይ አስረስቷል። የአሸብርና አትሌቲክሱ ጉዳይ ደግሞ የዶላር ምንዛሬን አስረስቷል። የዶላር ምንዛሬ ደግሞ የጎፋውን ጉዳይ አስረስቷል። Social media ማለት ይህ ነው። Social media ላይ ተነስቶ የማይረሳ ነገር የለም። እስቲ እንደኔ የታዘባችሁትን comment ላይ አስቀምጡልኝ።
ልክ ነው፣ ልክ ነው። ይህ ምንም የሚካድ ሀቅ አይደለም። ሰሞኑን ታውቃላችሁ ስለ ሄቨን ጉዳይ በጣም በቃ ሁሉም ሰው ነበር ሲሰራ የነበረው። ግን ፊርማውን እንኳን አልሞላችሁት። ፊርማው እንኳን አልሞላም። የተፈለገውን ሰው ያህል ሰው ገብቶ አልፈረመም። ወሬ ብቻ። ሄቨን ቀረች ወደ ጆን ዳንኤል። ሁሉም ሰው የሚሰራው ስለ ጆን ዳንኤል ነው ቪዲዮ። So ምንድን ነው የምረዳው፣ ሁሉም ቢዝነሱን ነው ገብቷችኋል። View ን ነው like ኡን ነው የሚፈልገው እንጂ ከህሊና ወይም ደግሞ ተሰምቶት ወይም ደግሞ የሆነ ነገር ሆኖ አይደለም። Social media እንደዚህ ነው በቃ። ተዛዘሉ ጭራሽ።
አልወርድም። ይሄዳል ብለህ አንዴ ጫንከኝ። እኛ እዚህ ቁጭ ብለን ሁለት አውሮፕላን ሄዳ አይደል እንዴ?
ይከሰከሳል። ውረድ።
ይከስከሳ።
እ? ለምን ነው የሚከሰከሰው ሲጀመር? አልወርድም፣ በቃ አልወርድም።
ውረድ።
እየቀረስኩ ነው ደግሞ። አልወርድም። Guys, guys, they are taking me, they are taking me, be voice for me, guys, guys.
ነፍሳችሁ አይማርም። የምሬን ነው የምላችሁ። በስመ አብ አለገጣችሁ። By the way እንደነዚህ የተሰሩ ቪዲዮዎች መዓት ናቸው፣ ቁጥር ስፍር የላቸው መዓት ማለት በእንስሳት ብትሉ በቃ ሁሉም አንዴ ዛፍ ላይ ይወጣል፣ አንዴ ፍሪጅ ላይ ይወጣሉ፣ ምግብ ጠረጴዛ ላይ ይወጣሉ። በጣም ብዙ ነገር ነው የሰራው።
ይሄ ልጅ ብቻውን ጥፋተኛ አይደለም። የእኛ ሰው ስትወድቅ ይቀጠቅጣል አብሮ፣ ስትነሳ ደግሞ አብሮ ያነሳል እንጂ እዛ plane ውስጥ ያሉ ሰዎች ትላንት ማታ live ገብቶ እሱ ለብዙ ሰዓት ሲያወራ አብረው በለው እንደዚህ አድርግ እንደዚህ አድርጉት የሚል ግፊት ነበር። ልጁ በዛ ሙቀት ነው ያን ሁሉ ሰዓት የቆየው እንጂ ብቻውን ይህንን ሊያደርግ አይችልም። ይህንን ድፍረት ሊያገኝ አይችልም። ያኔ አንድ ጭምት ሰው ተው ተው የሚል ሰው ቢኖር ኖሮ ይሄ ሁሉ ነገር አይሆንም ነበር። ግን አሁን ከሚዲያው ውጭ ያለው ሰው ደግሞ ስታዩት ሁሉም አሁን በአንድ ድምፅ ልጁን በቃ እንደዚህ ይሁን እንደዚህ ይሁን። እኔ ግን ኢትዮጵያ ስታነሳም በደቦ፣ ሲወድቅም በደቦ፣ ስትደግፍም በደቦ። እረ ነገሮችን ምክንያታዊ መሆን ጥሩ ነው። ይሄ ልጅ ብቻውን ይሄን ኃጢአት ሊሸከም አይችልም ብዬ ነው የማስበው። Airline ኑም ይሄን ታሳቢ ቢያደርግ እላለሁ።
ይመች አባቴ። አንደኛ በቃ ልክ ነው፣ ልክ ነው። እኛ ሀገር በቃ የተለመደው ይሄ ነው። ከጠላህ ሁሉም አብሮ ይጠላሃል፣ ከወደደህ ሁሉም አብሮ ይወድሃል። ካለህ ባለህ ጊዜ ሁሉም ጓደኛ ነው፣ ሁሉም አጃቢ ነው፣ ሁሉም ስምን አስገባና ገዜ ከሆንክ ገዜ ገዜ፣ ዳኒ ከሆንክ ዳኒ ዳኒ፣ ጆን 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 ይልሃል። የወደቅክ ዕለት ደግሞ ይቀጠቅጥሃል።
አዘንኩልህ እንጂ አልተቀየምኩህም። የናዳንቄ ነገር ምንም አልገባህም። ጆን ዳኒን አሳዘነኝ እውነት ለመናገር ምስኪን ነፈር እመቤቴ። ያ ሙሉ ሙሉ አውሮፕላን ሲንጫጫ የነበረው ዛሬ የት ነው? ቤቱ ተኝቷል። ይሄ ምስኪን ልጅ ግን ያው ደያሱን እየበላ ነው። እውነት በጣም ያሳዘነኝ። አንዳንዴ በስሜት የምታደርጉት ነገር ዋጋ ያስከፍላችኋል። አንዳንዴ follower አለኝ ብላችሁ፣ ታዋቂ ነኝ ብላችሁ ምንም ነገር እኮ ነው ከህግ በላይ የምትሆኑበት ነገር የለም። 30,000 ያየ 30,000 ዛሬ ምንም ዞር ብሎ ያየህ ነገር የለም። እውነት ለመናገር እኔ ገና ነው፣ ገና ወጣት ነው፣ teenager ነው፣ ስሜት ላይ ነው። በቃ ሁሉ ነገር በቃ እንትን ነው እኮ የ teenager ስትሆኑ ከባድ ነው እና እውነት አሳዝኖኛል። ልጁ smart ነው ማለት smart ነው፣ talented ነው። ግን እዚህ ላይ ምን እንደነካው አላውቅም፣ ምን እንደወጉት አላውቅም። አሁን እነዚያ ሆይ ሆይ ግፋ በለው ግፋ በለው ብለው ያዳነቁት ዛሬ የት ናቸው? የሞቀ አልጋ ቤታቸው ተኝቷል። ይህ ምስኪን ግን ደያሱን እየበላ ነው። አሳዘነኝ የኔ ጌታ ምስኪን፣ እውነት ያሳዝናል። እና አንዳንዴ ከስሜት በላይ አይምሯችሁን ማሰን አልነበረባችሁ። ሳታስቡት አንዳንዴ ዋጋ የሚያስከፍላችሁን ስህተት ትሰራላችሁና እውነት እንደው ቀለል አድርጋችሁለት ሌላ ጊዜ የሚያስተምር ሌላው የሚያስተምር አይነት ነገር አድርገ ጎሸም ጎሸም አድርጋችሁ ብትለቁት ደስ ይለኛል። እኔ እውነት ልጁ ክፋት የለውም ውስጡ ክፋት ምናምን እንደዚህ ተንኮል ምናምን ሳይሆን አንዳንዴ የሆነ የሆነ follower ሲበዛ በቃ እንትን ይመስላችኋል ትልቅ ነገር በቃ እነሱ ተጽዕኖ ፈጣሪ ምናምን ነኝ ምናምን አይነት። እንዴ ተጽዕኖ ፈጣሪ እኮ ቴዲ አፍሮ ዘብጥያ እኮ ወርዷል እኮ፣ ፖለቲከኞቹም ዘብጥያ ወርደዋል። ማን ምን አመጣ? ምንም። ስለዚህ ብዙ ጊዜ ዋጋ የሚያስከፍላችሁን ነገር ባሰሩ ጥሩ ነው። ታዋቂ ከመሆን ይልቅ ታዋቂ ከመሆን አዋቂ መሆን መልካም ነውና እንደ ኢትዮጵያ አየር መንገድ ቀለል አድርገለት። ከታሰረ እንደውም ሙሉ plane ውስጥ የነበሩ ሰዎች ነበር እንዳለ መታሰር የነበረባቸው። ለምን እሱ ብቻ?
ልክ ነው። Plane ውስጥ ያሉ ሰዎችም ያው ይቀራሉ ማለት አይደለም። ምርመራ ይደረጋል። ጥፋተኛ የሆነ ሰው ይታያል በህግ አኳያ። ሳታስቢው ግን አንድ ነገር ተናገርሽ። ታዋቂ የሆኑ ሰዎች ሁሉ ወርደዋል ነው ያለችው። So ፖለቲካ ላይ ምንም ላይ እንደዚህ አይነት ነገር ላይ ሲጀምር መግባት አያስፈልግም guys። በቃ ምንድን ነህ አንተ? ምን ምን ትሰራለህ እዛ ውስጥ?
ስለዚህ ልጁ outshine ስላረገ የሚታወቅም ስለሆነ ጎላ እንጂ ሌሎችም ሰዎች አሉ።
አዎ።
Okay፣ ማለት መረጃው አለ፣ ያለበት ቦታ ላይ ሰላም ነው።
አዎ፣ ምንም በህግ በነገራችን ላይ በእንደዚህ አይነት ነገር ላይ ያሉ ሰዎች እንደ ህግ በህግ አግባብ ይጠየቃሉ እንጂ ያን ያህል ከ extra ወጥቶ የተደረገ አይደለም። ቤተሰቦቹ አብረው ሄደው ምግብ አድርሰን ምግብ ደርሶላቸው ምናምን ይሄ ነገር ሆኖ ነው የሄደው። ስለዚህ ቀጣይ የሚሄዱ የፍርድ ሂደቶች ይኖራሉ። ፍርድ ቤት በሀገሪቱ ህግ መሰረት በተፈቀደለት የሰዓት ፍርድ ቤት የመቅረብ ሂደት ይኖራል። ከዛ በኋላ ሂደቶችን ተከትሎ ይሆናል። እንደ አጠቃላይ ቤተሰቦቹም ላይ ጠበቃ አቁመው በዛ መንገድ ነው እየሆነ።
እኛ ባልነው አይሆንም። ያው ህግ ስላለ በህጉ መሰረት ነው የሚሄዱት እና ይቅርታ ቢደረግለት እና የሆነ ነገር ቢቀንስለት እኔም ደስተኛ ነኝ።
ቲክቶከር ጆን ዳንኤል ነገሮች እጅግ አሳዛኝ እየሆኑ ቀጥለዋል። ምክንያቱም ደግሞ የኢትዮጵያ የፌዴራል ፖሊስ በዚህ ሰዓት በሽብር ወንጀል ክስ ለመመስረት ምርመራ እያደረገ መሆኑን አስታውቋል። ተከሳሾቹ ስድስት ናቸው። ነገ ፍርድ ቤት እንደሚቀርቡም ነው የተነገረው። ሙሉ የፌዴራል ፖሊስ መግለጫን ልንገራችሁ። ኢቢሲ ይዞት የወጣው መረጃ እንዳሳየው ፌዴራል ፖሊስ የአቪዬሽን አሰራርን ጥሰዋል ባላቸው ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩን ያስታውቀው። ፌዴራል ፖሊስ ከሰሞኑ ከአዲስ አበባ መቀሌ ለጉዞ በተዘጋጀ አውሮፕላን ውስጥ የአቪዬሽን አሰራርን በጣሰ መንገድ ግርግርና ወከባ የፈጠሩ ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩን አስታውቋል። ተጠርጣሪዎቹም ታዲያ ዮሐንስ ዳንኤል በርሄ፣ ይህ ማለት ጆን ዳንኤል ነው። ሌላኛው ደግሞ አማኑኤል መውጫ አብርሃ፣ ናትናኤል ወንዶሰን ሹሜ፣ ኤልያስ ድሪባ በዳኔ፣ ይዲዲያ ነጻነት አበበና እሌኒ ክንፈ ተክለ አብ የተባሉት መሆናቸውን ከዚህ መግለጫ ላይ ተመልክቻለሁ። ታዲያ መግለጫው ላይ እንደተመለከትነው ከሆነ አውሮፕላኑን አስገድዶ ለማስኬድ የፈጠሩት አምባጓሮ በወንጀል ሕጉ ተጠያቂ ያደርጋቸዋል ብሏል። ባለፈም የፖሊስ የምርመራ ቡድን ተጠርጣሪዎች ላይ በወንጀል ተጠያቂ ለማድረግ ከተጀመረው ምርመራ ባሻገር ከጸረ ሰላም ኃይሎች ተልዕኮ ተቀብለው የተንቀሳቀሱ በመሆናቸው በሽብር ወንጀልም መጠርጠራቸውን ነው የሚያመላክተው። በወቅቱ የአየር መንገዱ ከደህንነት ኃይሎች ጋር በመሆን በትዕግስት ቢማጸናቸውም ድብቁ አጀንዳቸውን እያራመዱ በመሆናቸው አሻፈረን ማለታቸውን በምርመራ መዝገቡ አካቷል ነው የተባለው። ይህ መረጃ ያወጣው እንግዲህ የፌዴራል ፖሊስ ነው። መረጃውን ያጋራው ደግሞ ኢቢሲ ነው። ነገ ፍርድ ቤት እንደሚቀርቡም ተሰምቷል። ነገ ማለት ደግሞ ነሐሴ 20 ፍርድ ቤት እንደሚቀርቡና ይህንን ክስ የፌዴራል ፖሊስ እንደሚያሰማም ከዚህ ዘገባ ላይ ለመመልከት ችለናል። እስቲ አስተያየታችሁን ስጡበት። እነ ጆን ዳንኤል ታዲያ ባለፈው የተፈጠረው ነገር ጥሩ እንዳልሆነ የሚያመላክቱ ጉዳዮች አሁንም መውጣታቸውን ቀጥለዋል። መልካም ቀን።
እኔ ለጆን ዳንኤል ፍትህ ፍትህ እያልኩ አልጮህም፣ ቪዲዮም አልሰራም። አብረን በልተን ስቀን ተጫውተናል፣ ብዙ ነገሮችን አሳልፈናል። ግን አንድ ነገር አደርግለታለሁ። ነፃ የሚያወጣን አንድ እግዚአብሔር ብቻ ነው። ደጁ ፊት ሂጄ እንደ ጓደኛም እንደ ወንድምም ጸሎት አደርግለታለሁ። ወሬውን በሙሉ ተዉት እባካችሁ፣ ከቻላችሁ ጸሎት አድርጉለት። ጆዬ እግዚአብሔር ካንተ ጋር ይሁን።
አንደኛ አንደኛ ልክ።
ሶስት ተከታታይ የመቀሌ በረራዎች ነበሩን። እነዚህ የመቀሌ በረራዎች እንግዲህ ሁለቱ ተነስተው ቀድመው ከዚህ አሁን አምባጓሮ ከተነሳበት አይሮፕላን ቀድሞ ሁለት በረራዎች ወደ መቀሌ በረራ ማድረግ ጀምረው ነበረ። ከሄዱ በኋላ ግን ማረፍ እንደማይችሉና መመለስ እንዳለባቸው ተነግሯቸው ወደ አዲስ አበባ መመለስ ጀምረው ነበረ። ይህ በሚሆንበት ጊዜ ሶስተኛ አይሮፕላን ለመነሳት እየተዘጋጀ ነው የነበረው። የሁለቱን አይሮፕላኖች መመለስ ሲያውቅ አየር መንገዱ ሶስተኛውም መሄድ አይችልም፣ መነሳት አይችልም። ለእናንተው ደህንነት ነው፣ ለሁላችንም ደህንነት ነው። ደህንነት ከሁሉም ቅድሚያ የምንሰጠው ነገር ስለሆነ የዛሬው በረራ መነሳት አይችልም፣ መውረድ ይኖርባችኋል ብሎ አለን procedure አለን ለሁሉም። የመጀመሪያውን ፓይለቱ announce ያደርጋል።
ከዛ በኋላ agent ኦች መጥተው announce ያደርጋሉ። ለሁሉም ጥቂት ናቸው፣ በጣም ጥቂት ልጆች ናቸው። አንነሳም፣ aircraft ኡ አንወርድም። በኋላ እንደገና የ airport ኡ team leader ኡ manager ኡም ሁሉም እየመጡ ነገሩን በማስረዳት ለሁላችንም ደህንነት እንደሆነ፣ የአየር ጉዳይ እንደሆነ ለማስረዳት ሞክረው ነበረ። ማዳመጥ ያልቻሉ ጥቂት ሰዎች ነበሩ። ይህ በሚሆንበት ጊዜ እንግዲህ ከአየር መንገዱ ቁጥጥር ውጭ ይሆናል። የጸጥታ ኃይሎች መጥተው እነዚህ ልጆች እንዲወርዱ አድርገዋቸው
ና ውረድ።
እንደገና ውረድ።
ና ውረድ።
ይሄዳል ብለህ እንደ ጫንከው።
ሰማዩ ልክ አይደለም፣ አሞራ በዝቷል።
You are respect.
ማነው ስፔት?
አንተ።
ስፔቱን ትተህ ና ውረድ። እሺ።
አልወርድም።
ቅጠሎቹን ና ውረድ። አንተ ምን
ይሄዳል ብለህ ጫንከው።
ቅጠሎቹ ልክ አይደሉም። ና ነው።
ይሄዳል ብለህ
ውሃ የለም። ና ውረድ፣ ይዘንባል። ና።
Something something.
ምን አገባኝ? ና ውረድ። እሺ።
የበሬ አልወርድም።
ና።
አልወርድም። ይሄዳል ብለህ ነው ጫንከው። አልወርድም።
እሺ፣ አይሄድም። ና ና ውረድና ይሄዳል። መልሼ ጭናለሁ።
እሺ።
እና
ወይኔ ወይኔ፣ የዘንድሮ ከፋ፣ የምር ከፋ። በቃ።
ይህ ቪዲዮ guys ላስመሳዮች ነው። ማርያምን ነው የምላችሁ። ለምታስመስሉ ሰዎች copy link share አድርጉት። ለምታስመስሉ ሰዎች፣ አለን አለን ብላችሁ ለምትጠፉ ሰዎች፣ በችግር ሰዓት ዞር የምትሉ ሰዎች፣ ፊታችሁን አዙራችሁ ለመናከስ የምትዘጋጁ ሰዎች በጣም በጣም ነው የሚያሳዝነው። እውነቴን ነው የምላችሁ። እኔ የአንድ ሰው ጥፋት እንዴት ማለት በአንዴ ለመፍረድ አይደለም እንትን ምለው የምነሳው። ጆን ዳንኤል አዎ ጥፋት ነው፣ ግን ደግሞ በሱ ቦታ ሆናችሁ ለምን አላሰባችሁትም? በሱ ቦታ ለምንድን ነው ሆናችሁ ያላሰባችሁት? እውነቴን ነው የምላችሁ። እስቲ እራሳችሁን እሱ ቦታ አድርጉ። በዚህን ሰዓት እሱ ላይ ውሰዱትና እኔ ብሆንስ በሉ። ስህተት ነው፣ አንዳንዴ ይፈጠራል እንደዚህ አይነት ነገሮች። ግን ከጎኑ ሆናችሁ ጆን ዳንኤል guest ላይ ለመግባት የምትጨናነቁ ሰዎች፣ የምትጮሁ ሰዎች፣ guest ካላስገባም ብላችሁ የምትጮሁ ሰዎች የነበራችሁ ዛሬ ላይ ዞራችሁ ግን የእሱን ቪዲዮ በቃ ይቀጥቀጥ ይሰቀል ምናምን ምናምን የምትሉ ሰዎች ምን አስባችሁ ነው? ግን ከምሬ ነው። ምን አይነት ጭንቅላት ቢኖራችሁ ነው? ምን አይነት ተቀያያሪ ጭንቅላት ነው ያላችሁ? ኧረ ተው፣ ኧረ ተው፣ አታጨብጭቡ። እመቤቴን ተው፣ ይቅርባችሁ። ጓደኛ አይኖራችሁም፣ የራሳችሁ ሰው አይኖራችሁም። ለወደፊታችሁ ማንም አያምናችሁ። ለምን እሱ በሱ ቦታ አትሆኑም? በዚህን ሰዓት ለምንድን ነው እንደሱ በቃ ራሳችሁን እሱ ጋር ውሰዱት እስቲ የሚሰማችሁ ስሜት እውነት በጣም በጣም አሽቃባጮች አላችሁ። እውነቴን ነው የምላችሁ። አለን አለን ብላችሁ ፊታችሁ የምታዞሩ ሰዎች ይህ ስህተት ነው፣ የሰራው ነገር ስህተት ነው። ሌሎችም ስህተት ተጨምሮበት ማለት ነው። እዛ ጋ በሰዓት ጉዳይ መጉላላታቸው የእሱ ጥፋት ብቻ አይደለም ያለው። ግን ደግሞ እኔ እንደዚህ አይነት ሰው እንዲጎዳ አልፈልግም። አንደኛ ከፖለቲካ ነፃ ነው። አንድ ፖለቲከኛ ቢሆን ይሄ አገር ለማበጣበጥ የተነሳ ሰው ቢሆን ይሁን እላለሁ፣ ይታሰር። ይሄ ልጅ ግን ከፖለቲካ ነፃ ነው። ገባችሁ? አንድ ቀን ስለ ፖለቲካ ሲያወራ ሰምቼው አላውቅም። እንደዚህ አይነት ሰው እንዴት ይታሰር ትላላችሁ? እኔ የእውነት አገር ለሀገር ይሄ ዘረኝነት የሚፈጠር ሰው ቢሆን ኖሮ እኔ ራሱ እንኳን ገባ ነው የምለው። እንደዚህ አይነት ንጹህ ሰው እንዴት እንደዚህ አይነት ሰው ላይ ቪዲዮ ለመስራት እንዲታይላችሁ አልወርድም አንወርድም የሚል ቪዲዮ ለምንድን ነው የምትሰሩት? ትልልቅ followers ያላችሁ ራሳችሁ ለምን አጭበርባሪዎች ናችሁ? እመቤቴ ለሰው አትሆኑ፣ ለራሳችሁ ሰው ራሱ ማትሆኑ ናችሁ። እንደዚህ አይነት ሰዎች እሱ ቤት ገፍታችሁ game ብትጫወቱ ደስ የሚላችሁ ሰዎች ዛሬ ላይ ዞራችሁ ታሽቃብጣላችሁ።
እኔ ራሱ እንዲሰማኝ አድርጋኛል ወንድሜ። በእርግጥ ምን አለ መሰላችሁ፣ ሲኖርህ ወዳጅህ ብዙ ነው። ገብቷችኋል? ገንዘብ ሲኖርህ፣ እውቅና ሲኖርህ፣ ብዙ ተከታይ ሲኖርህ፣ አቅም ሲኖርህ፣ ጥንካሬ ባለህ ጊዜ ጓደኛህ ብዙ ነው፣ አጃቢህ ብዙ ነው፣ ወዳጅህ ብዙ ነው። ግን እያንዳንዳቸው የእውነት አይደለም የሚወዱ፣ የእውነት አይደለም የሚያጅቡ። የሆነ ነገር ያገኙለት፣ ባንተ ላይ የሆነች ነገር ያገኙለት፣ የስናፍጭ ያህል የምታክል ስህተት ያገኙለት ግልብጥ ነው የሚሉ። አሁን አሁን በተለይ social media ው በተለይ ቲክቶክ ከመጣ በኋላ በጣም በቃ ተበላሽተናል ማለት ይችላሉ። እኔንም ጨምሮ። ያኔ ድሃ ሆነ ያኔ እየተራብክ ከአንተ ጋር የነበረውን ሰው ነው አጥብቀህ መያዝ ያለብህ። ብትተማመንም በእሱ ሰው ነው መተማመን ያለብህ። ሀብት ከመጣ በኋላ፣ ገንዘብ ከመጣ በኋላ፣ እውቅና ከመጣ በኋላ፣ ችሎታ ከመጣ በኋላ የሚመጣው ሰው እኔ ወላችሁ 99% አንተነትህን ወዶ አንተን ፈልጎ ሳይሆን ታዋቂ ስለሆንክ ነው የሚያጅብ። ከአንተ ጥቅም ፈልጎ ነው፣ ወይ ደግሞ ከአንተ የሆነ ነገር ፈልጎ ነው። አንተ ጋር ጠጋ ብሎ እሱም ታዋቂ ለመሆን ነው እንጂ ፈልጎ ተመችተው ምናምን አይሆንም። እኔ 99% አልኳችሁ፣ ከመቶ 99% ፈልጓችሁ ሳይሆን ጥቅማችሁን ፈልጎ ነው። ፈልጓችሁ ሳይሆን የሰርግ አጃቢ ነው። በቃ ሰርግ አጃቢዎች እንዴት ናቸው? ባልና ሚስት ከተጋቡ በኋላ ሁለቱ ቤት ይቀራሉ። ሌላው አጃቢው ላይ ይበተናል። ዞር ብሎም አያይም። ከዛ በኋላ በቃ ልክ እንደዚህ ነው። ሲጀመር ታዋቂ ከሆንክ ጥፋትህን ነው ሰው የሚፈልገው። እውነቱን ልንገራችሁ፣ ጎበዝ ከሆንክ፣ ትልቅ ቦታ ከደረስክ፣ አሪፍ ቦታ ላይ ካለህ አንተን መጣል ነው ሰው የሚፈልገው። የሆነች ነገር ፈልጎ አንተን መጣል፣ በአንተ ተጠቅሞ ታዋቂ መሆን የሚፈልገው ሰው። ፈጣሪያችሁ ከእናንተ ጋር ይሁን። ፈጣሪያችሁ ከእንደዚህ አይነት ነገር ይጠብቃችሁ፣ እንደዚህ አይነት ስህተትም ይጠብቃችሁ፣ ከእናንተ ጋር ይሁን። የሄቨን ጉዳይ ፍትህ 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 ስትሉ ነበረ ሰሞኑ። ፊርማውን እንኳን ስንት ሰው ነው የፈረመው? በቃ ተረሳ። ፊርማውን እንኳን ገብታችሁ ምንም እኮ አያስፈልጋችሁም። ፊርማው ስልክ አላችሁ፣ ኢንተርኔት በቃ ኢንተርኔትም አላችሁ፣ እያያችሁ ነው አይደለ? Post እያደረጋችሁ ነው ቪዲዮ። ግን ሄዳችሁ አልፈረማችሁ፣ ጩኸት ብቻ። ጩኸቱም ደግሞ አብዛኞቻችሁ ተሰምቷችሁ አይደለም፣ ለ view ለ like በቃ። ውድ ሀገሬ ልጆች ስለምወዳችሁ ነው እንደዚህ ያልኳችሁ። ጨቀጭቃችሁ ምናምን ፈልጌ ማለት ነው። ፈጣሪያችሁ ጥሩ ሰው ይስጣችሁ፣ የሚረዳችሁ፣ የሚያስብላችሁ፣ የሚጨነቅላችሁ፣ የሚሳሳላችሁ ሰው በህይወታችሁ ይስጣችሁ፣ ያገናኛችሁ ማለት እወዳለሁ። ዛሬ የነበረን ቆይታ ይህን ይመስላል። ይህን ቪዲዮ ሁላችሁም like አድርጉ። ለዚህ ቻናል አዲስ ከሆናችሁ አሁን subscribe subscribe አድርጉ guys። ወደ 10,000 እየተጠጋ ነው። 10,000 እንግባ እንጂ guys። ቆየ እኮ ይህ ቻናል ቆየ። ደግሞ community ላይ ነበረ ቪዲዮ post ተደርጎበት አያውቅም፣ ወድቆ ነበር። አሁን ግን እየተነሳሳ ነው። So ይህን ቻናል አዲስ ከሆናችሁ subscribe subscribe አድርጉ። በጣም ብዙ አዳዲስ ነገሮችን እንጀምራለን። በዚህ ቻናል ላይ ብዙ እቅዶች አሉ። ወደዛ እንገባለን ከፈጣሪ ጋር። So እናንተ አሁኑ subscribe አድርጉ። ቀናችሁ ብሩህ፣ ሌሊታችሁ ብሩህ ይሁን። ይሳካላችሁ፣ ይመርባችሁ፣ ክፉ ሁሉ አይንካችሁ፣ ክፉ እንደ ወንዝ ውሃ አልፏችሁ ይሂድ። ወዳችኋለሁ። Peace.